አጠቃላይ በክልላችን ከመንገድ ልማት አንጻር በ2016 እንሰራለን ብለን ያቀድናቸው ዋና ዋና አዲስ መንገድ እንገነባለን ብለን ያቀድናቸው አሉ። ነባር መንገዶች እንጠግናለን ብለን ያቀድናቸው አሉ። በተሰሩ መንገዶች ደግሞ ድልድዮችና structure ኦች አሉ። እነሱንም ሰርተን የተሟላ አገልግሎት እንዲያገኝ ለማድረግ ታሳቢ አድርገን ነው የጀመርነው። ምናልባት ከዚህ አንጻር በፌዴራል ደረጃ የሚሰሩ መንገዶች አሉ፣ በክልል ደረጃ የሚሰሩ መንገዶች አሉ። እነዚህን አጠቃላይ ወደ አንድ አምጥተን ወደ ተግባር ገብተን ታች ያለው ማህበረሰብ ለመንገድ ስራዎች ባለቤት እንዲሆን ለማድረግ በየደረጃው ንቅናቄ መድረኮች የተዘጋጁ ህዝቡ እየተወያየ ወደ ልማት ስራ የገባንበት ሁኔታ አለ። እንሰራለን ብለን ያሰብነው 93%ቱን አጠናቀናል። በተጨማሪ የድልድይ ስራዎችን በተመለከተም almost ወደ 98% የተጠናቀቁ ድልድዮች አሉ። አብዛኞቹ ድልድዮች የሚሰሩ በኤጀንሲውና በተደራጁ ወጣቶች ነው። ስለዚህ የተደራጁ ወጣቶች ተዘጋጅተው በየቦታው ስላሉ የማህበረሰቡ ጋር ሆነው ይህን ግንባታ ስራ የሰሩበት ውጤታማ ስራ የሰሩበት ሁኔታ አለ። ዋና ዋና ድልድዮች ወደ 19 ድልድዮች የያዝናቸው ነበሩ። እነሱ almost ከአንዱ ውጭ ያሉት ተጠናቀዋል አብዛኞቹ። እነዚህ ጥሩ ናቸው እና ጥሩ ተሞክሮ የተገኘበት አመት ነው። ተንጠልጣይ ድልድይ በተለይ remote area ላይ ለህዝቡ ተደራሽ ለማድረግ እና ችግር ለመፍታት ታሳቢ ያደረጉ ወደ 25 ተንጠልጣይ ድልድዮች እንገነባለን ብለናል። Almost 24ቱን ገንብተን ጨርሰናል። አንዱ በቀጣይ የሚጠናቀቅ ይሆናል ማለት ነው። የጥገናን በተመለከተም almost ከ12 ሺህ በላይ ያቅደን ነበር። ወደ 11 ሺህ ጥገና ተሰርቷል። አሁንም ክረምት ላይ ጥገና የሚያስፈልጋቸው ቦታዎች አሉ። እነሱ ሁሉ ለይተን የቀሩ ስራዎችን እያጠናቀቅን ያለንበት ሁኔታ አለ። የምንሰራቸው የልማት ስራዎች የመጀመሪያ መሆን ያለበት ይህን ወጣት ተጠቃሚ ማድረግ ነው። ቀጥለን አጠቃላይ ማህበረሰቡን ነው። ስለዚህ እኛ ወደ 28 ሺህ ወጣቶችን የስራ እድል እንፈጥራለን ብለን አቅደን ነው ወደ 27 ሺህ የስራ እድል ፈጥረናል አሁን። ምክንያቱም የልማት ስራዎች ባቀድናቸው ልክ ከሄዱ ውጤታማ ስራ እንሰራለን። ስለዚህ ያን ስራ እቅዶቻችን በመፈጸማችን ይህን ያህል ወጣት ተጠቃሚ አድርገናል እና አንዱ ትልቁ ስራ የሰራንበት ደግሞ ስራ እድል ፈጠራ ላይ ነው። በቋሚም አለ፣ በጊዜያዊም አለ። ደግሞ የቀጣይነት የልማት ስራ ስለሆነ ቀጣይ የምንቀጥልበት ነው የሚሆነው። 31200 አካባቢ ደርሰን ነበረ በ2015፣ አሁን 32732 አካባቢ ደርሰናል። ይሄ የተሻለ ሽፋን ነው ያለው። አሁን የኛ ክልል በዋናነት አንድ የሽፋን ጥያቄ አለ፣ የተደራሽነት፣ ሁለተኛ ደግሞ የመንገዶቹ ክረምት ከበጋ አገልግሎት መስጠት መቻል አለባቸው። ያ ሊሆን የሚችለው የተሰሩ መንገዶች የተሟላ ድልድይ መኖር አለበት፣ የተሟላ structure ኦች መሰራት አለባቸው እና ከዚህ አንጻር ነው ወደ 241 structure ኦች ሰርተናል በዚህ ዓመት ያለ መስራት። በኤጀንሲው 67 ድልድዮች በራሱ በኤጀንሲው ተሰርተዋል። እነዚህ በእኛ ስር ያሉ ናቸው። በድምሩ ቅድም ካልኳቸው 19 ትላልቅ ኮንክሪት ድልድዮች በተጨማሪ almost ወደ 308 አካባቢ ድልድዮች ተሰርተዋል። በ structure ም በድልድይ ደረጃም ስንደምራቸው በሁሉም ተቋማት እና እነዚህ ተደራሽነቱን ለማስፋት የተሰሩ ስራዎች ናቸው። የ10 ዓመት እቅዳችን ወደ 51 ሺህ ማድረስ ነው። እሱን ለማድረስ ነው አሁን ይሄን የምንሰራው። በእርግጠኝነት 2017 እዚህ በላይ እንሰራለን። ህዝቡ ባለቤት ሆኖ አንደኛ የአማራ ክልል ህዝብ አንዱ ጥያቄው የልማት ጥያቄ ነው። ስለዚህ የልማት ጥያቄን የሚያስቆም የሰላም፣ የጸጥታ ወይም የሌላ ነገር መኖር የለበትም። ልማት መሰራት አለበት። ልዩነቶች ካሉ ቁጭ ብለን መወያየት መነጋገር መቻል አለብን። ምክንያቱም ልማቱን ጨምረን እኒህ ስራ ዕድል የሚፈጠራቸው ወጣቶችን ጨምረን ነው የምናስቆመው። መንገድ ለልማትም እንዲህ አይነት ችግርም ሲገጥም ለሁሉ ሁለገብ የሆነ አገልግሎት ነው የሚሰጠው። ይህን ያህል የኑሮ ውድነት ችግር የሚገጥመው አርሶ አደሩ ያመረተውን ምርት በሰዓቱ ወደ ገበያ ማዕከል አቅርቦ በሰዓቱ መስራት ስላልቻለ ነው እና ይህን ታሳቢ ያደረገ የህዝቡ ዋናው ጥያቄ ስለሆነ ህዝቡ ባለቤቱ ነው መስራት አለበት። መንግስት መደገፍ አለበት፣ መስራት አለበት። በልማት ልዩነት ያለው ዜጋ መኖር የለበትም። ዝም ብለን በተመቻቸ ሁነን አይደለም የሰራ ነው። ብዙ አሰቃቂ ነገሮች ይገጥማሉ። አጠቃላይ ታች ላይ የምታጓጉዘው ሲሚንቶ አለ፣ ብረት አለ፣ የሰው ባለሙያዎች አሉ። እዛ ሲሄዱ የሚደርስባቸው በደልና ስቃይ የልማት ስራ የሚሰሩ አያስመስላቸው። የእኛ ተቋም ተልእኮ ልማት መስራት ነው። በተለይ ደግሞ ዋና የህዝብ ጥያቄ መንገድ ነው፣ መንገድ ግንባታ መስራት ነው። ግን ይሄ ወቅታዊ ሁኔታው በጣም ፈትኖናል። ብዙ ማሽኖች ታግተውብናል፣ ብዙ መኪናዎች ተወስደውብናል። በየቦታው በየአካባቢው ያሉ እዛ ውስጥ የሚሰሩ ልጆች ሞባይላቸው ይቀማል፣ ይዘረፋሉ፣ ይታገታሉ። ወደ አራት ሰው በህይወቱ ላተናል። ዝም ብሎ አይደለም እና አንዳንዴ የልማት ጥያቄ ያለው ህዝብ እንዲህ አይነት ነገር ሲሰራ ዝም ብሎ የሚያይበት room መኖር የለበትም። መንግስትም ህዝቡም ተባብሮ የልማት ስራው መስራት አለበት። የርብርብ ማዕከላችን የመጀመሪያ የጀመርናቸውን መንገዶች ማጠቃለል ነው። የመጀመሪያ በየቦታው የተጀመሩ መንገዶች አሉ። አሁን አዲስ በየቦታው የምንቆፍረው መንገድ መኖር የለበትም። በዋናነት ያ መንገድ 5 ዓመት 6 ዓመት ተጀምሮ ቆሟል። ያን መንገድ ማጠቃለል አለብን፣ መስራት አለብን። 39 መንገዶች አሉን በክልል በኤጀንሲ የሚሰሩ፣ እነሱን የተወሰኑትን በዚህ ዓመት አጠናቀላል። ቀጣይ እነሱ ሙሉ መጨረስ አለብን። ቀጥለን መንገድ ተሰርቶላቸው ድልድይ የሌላቸው አገልግሎት የማይሰጡ አሉ። ብዙ ሚሊዮን ብር ቢሊዮን ድረስ ወጥቶ መንገድ ተሰርቷል፣ ግን ድልድይ ባለመኖሩ አገልግሎት አይሰጥም። እነዛን ተደራሽ ማድረግ አለብን። ከነዛ አንጻር አቅደን እየተንቀሳቀስን ነው። እነሱን መመለስ አለብን ቀድመን። ስለዚህ ይሄ ዋናው የትኩረት አቅጣጫችን ነው። ሌላኛው ህዝቡ ባለቤት መሆን አለበት። ሰርተህለትም ጠብቆ ካላዘው አይሆንም። የሰራውን መንገድ መጠገን አለበት። ህዝቡ ለመጠገን ደግሞ ህዝቡ ባለቤት መሆን አለበት። አንደኛ በጉልበት ይጠገናል፣ በሰው ኃይል ማህበረሰቡ በገንዘብ አዋጥቶ የሚጠግነው አለ። መንግስት በጀት በጅቶ የሚጠግነው አለ። እነዚህ ሁለቱ በአንድ ካልተጣመሩ ደግሞ ህዝብና መንግስት አንዱ ነው። ለዛ መንገድ እየተገለገለ ያለው ማህበረሰብ ባለቤት ሆኖ የአቅሙን ድርሻ ካልተወጣ ለውጥ አይመጣም። ብንገነባውም ይፈርሳል ማለት ነው። መንገድ ደግሞ በየጊዜው ክትትል ያስፈልገዋል። አንዴ ጉዳት ደርሶ ከሰፋ በጣም ብዙ ወጪ ነው የሚጠይቀው። ያ እንዳይሆን ቀድመን የመጠበቅ፣ የመንከባከብ፣ የመጠገን፣ የማስተዳደር ስራዎችን እንሰራለን ብለን ነው ያሰብነው። በእርግጠኝነት 2017 ማህበረሰቡም ዋና ጥያቄው መንገድ፣ አመራሩም መንገድ ለመስራት ነው። የክልል አመራሩ አጠቃላይ ስራ አስፈጻሚው ዋናው ትልቁ ትኩረቱ መንገድ ተደራሽ እናድርግ፣ ህዝባችን ተጠቃሚ እናድርግ፣ ለትምህርት፣ ለጤና፣ ለግብርና ስራዎች ለማሳለጥ ዋናው መንገድ ነው። ስለዚህ ታች ላይ remote area ያለውን ህዝባችን ያን ተጠቃሚ እያደረግነው ወደ ማዕከል የሚፈልገውን ነገር በቀላሉ ተደራሽ እንዲያደርግ ለየንግድ ትስስሩን ለመፍጠር ወደ ማዕከል ለማገናኘት ስራ መስራት አለብን ብለን ነው በዋናነት ያስቀመጥነው።